እንግዲህ ይሄ በጋሸና በኩል የተዋጋው ፋኖ ነው። ከልዩ ኃይል ከሚሊሻው ጋር ከመከላከያው ጋር በመሆን የጋሸና ምሽግ የሰበሩት ናቸው። እና ሻለቃ ደረጀ እንግዲህ እንደምታዩት አንዳንድ ነገር ይጠይቃቸዋል። ለውጭ ላላችሁ ዲያስፖራ ነው። እንደምታዩት የተለያየ ልብስ ነው የሚለብሱት። ይሄንን ዩኒፎርም ለማልበስ እንድንረባረብ ነው የምጠይቀው። እስቲ ደሬ ደግሞ የሚላችሁ ነገር ካለ ጠይቅ። ሻለቃ ደረጀ እስቲ ተናገረ።
አመሰግናለሁ። ያው መኬ፣ ያው ታጋይ መኬ እንዳልከው ያው የምታዩት ጠቅላላ የአማራ ፋኖ እዚህ ግንባር ያለነ ከጎጃም፣ ከወሎ፣ ከምዕራብ ጎጃም እና ምስራቅ ጎጃም፣ ከሰሜን ወሎና ከደቡብ ወሎ፣ ከሰሜን ጎንደርና ከደቡብ ጎንደር የተወሳሰበ አንድ ጽምር ፈጥሮ ከመንግስት ሰራዊት ከመከላከያና ከልዩ ኃይል እንዲሁም ከሚሊሻ ጋር ተሰማርቶ በዚህ በጋሸና ግንባር ላመጣው ድል፣ ለመጣላችሁ ድል ያው የመጀመሪያ መኬ እንኳን ደስ አላችሁ ነው የምለው። ሲቀጥል ያው ሁልጊዜ ማሳቀቁ እየከበደ ዩኒፎርማችን ያው የምታየው አይመሳሰልም፣ አንድ አይነት አይደለም። በየቤቱ ለብሶት የመጣው ዩኒፎርም ነው ያለ። አንዱ ቢጫ አለ፣ አንዱ አረንጓዴ አለ። ያው የፋኖን ቅርጽ ትንሽ ያው የሚያሳቅ ነገር አለ። ልብሱ አንድ አይነት ባለመሆኑ ትንሽ ለእናንተ ደበር ያደርጋልና ቢችሉ ይሄን ዩኒፎርም ቢቻል ያው አንተ የለበስከውን አይነት ቢቻል ከሆነ አንድ አይነት አንድ ዩኒፎርም ቢዘጋጅልን ተብሎ እኛም በጣም በምስጋና እንቀበላለን። ይሄ ነው አሁን ችግራችን፣ ትልቁ ችግራችን። ሌላውን እየታገዝን እንዳለ ሆኖ ግን በዩኒፎርም ባለመታገዛችን ትንሽ ያው ማሳቀቁ እየከበደ ዩኒፎርም ቢታሰብልን።
Okay፣ በዚህ አጋጣሚ እና ለሁላችሁ የምነግራችሁ ለጎንደር ፋኖ በሙሉ 2 ሚሊዮን ይዤ መጥቻለሁ። ያ 2 ሚሊዮን ግን ያው ወደ አንድ ስትመጡ ነው የምታገኙት እና ሁሉም ይሄን ማሰብ አለበት። አሁን እንደ ግለሰብ ምናምን አልሰጥም ብዬ ነው የተዘጋው። ያው ድሉ ይለቅና አንድ ላይ ሆናችሁ ለእናንተ መቋቋሚያ የሚሆን 2 ሚሊዮን፣ ከዚህ በፊትም አንድ 2 ሚሊዮን አለ፣ ወደ 3.2 የሚሆን ገንዘብ አለ። ያ እንግዲህ ለገንዘብ አለ ሁላችሁም ስታገሉት፣ ያው ዲያስፖራው ግን እረዳለሁ ብሎ ስለተነሳ ነው እና ከዛ ውጭ ነው። አሁን ደግሞ ለዩኒፎርም የሚሆን ነገር ለምን እንዲህ የሆናችሁ እስከ መቼ ለየት ማለት አለበት ነው እንደ ስራው እንደ ልፋቱ እንዲያገኝ ማለት ነው። ስለዚህ ወደፊት ከድል በኋላ ሁሉም አመራሮች ተስማምተው ይሄ ይደረግላችሁ በሚሉ ጊዜ ያኔ ያ ገንዘብ ወጥቶ እኔ የማስበው የራሳችሁ የምትችሉበት ነገር እንዲመሰረት ነው። ያቺ እንደ እርሾ ሆና ለእናንተ የሆነ ነገር እንዲሰራ ነው የምፈልገው። አሰልፈን 2-2 ሺህ ምናምን መስጠቱ በአንድ ቀን ትጠፋለች፣ ምንም ዋጋ የለውም። ስለዚህ መሆን ያለበት ምንድነው? መንግስት መሬት ሰጥቷችሁ እኛ ትራክተር ብንገዛላችሁ በዛ ትራክተር እያረሳችሁ ህይወታችሁ ይቀየራል፣ ቤተሰብ ታስተዳድራላችሁ። ያንን ነው አላማው እና ብሩን እኔ ለማንም አልሰጠውም። አንዳንድ አሉባልታዎች ይኖራሉ፣ ብሩን ለአንድ ሰው ሰጠ ብሎ የሚታሰብ ያ አይደለም። 2 ሚሊዮን ለጎንደር ፋኖ ተብሎ የተቀመጠ አለ። ከዛ ፊት ደግሞ ባለፈው የመጣው ጊዜ 1.2 እንግዲህ በሰፈር አረጋና ባሻ ሆነው ባደራ ሰጥቻቸው ነው የሄድኩት። አሁን ደግሞ 2 ሚሊዮኑ ላይ ለሰው ማትስጥ አንተ ጋር ይቀመጥ ስላሉ እኔ አሁን እሄዳለሁ፣ ግን ተመልሼ እመጣለሁ። ተመልሼ ስመጣ የሆነ ነገር እናደርጋለን። እስከ መቼ አማራ ለምኖ መኖር የለበትም። ራሱን ችሎ መተዳደር መቻል አለበትና እንግዲህ የተሰውም ወንድሞቻችን ላሉት ለእነሱ ልጆች ማሳደጊያ የተለያየ ነገር መሰራት አለበት የሚል አቋም ነው። በግለሰብ ደረጃ የምናደርገው የለም ነው። ያንን ከሀሳብ አድርጉ። የማስበው ግን አሁንም ዩኒፎርሙ ላይ አንድ ወጥ መሆን አለበት። ቻይና ነው ያለው፣ ያው ዲያስፖራ ነው መግዛት የሚችለው። ምንድነው አሁን እንደሚባለው like $23 የመከላከያው አይነት ዲዛይኑንና የጨርቁን አይነት ነው የማወራው። እንትኑ ግን pattern ኡ ሊለይ ይችላል። እሱ እስከ $25 ነው የሚለው ለአንድ ሰው ኮፍያ፣ ሱሪና ፓንት ማለት ነው። ፓንት ሱሪና ጃኬት ኮቱ ማለት ነው። ሶስቱን አንድ ላይ አድርጎ $25 ነው እና በጣም ርካሽ ነው፣ ቆንጆ ነው፣ quality ያለው ነው። እንግዲህ ህዝቡ ተረባርቦ ያደርጋል ብዬ አስባለሁ። ምንም በዚህ ጥርጣሬ የለኝም። እኔ ጥሩ ተከታዮች ስላሉኝ ያደርጉላችኋል። ብዙም ስላልሆነ maybe አንድ 10,000 ልብስ ቢሆን ነው ለሁሉም ፋኖ ይምጣ እንኳን ቢባል ለጎንደር፣ ለጎጃም፣ ለሸዋ እና ወሎ ለሁሉም አንድ ላይ ቢሆን 10,000 አይሞላም እና ያን ማድረግ ይቻላል ነው የምለው። እስቲ ሙላት በዚህ ላይ የምትለው ነገር ካለ።
እሺ፣ አመሰግናለሁ። ያው በመጀመሪያ ደረጃ እንግዲህ እናንተ ነጻ ባደረጋችሁት ቦታ ቁመን ጉዳይ ከአሁን በፊትም እየጠየቅን ነበረ። ሀገር ውስጥም ከሀገር ውጭም የተወሰነ ጅምር ነበረ። ያን በቂ አይደለም። በቂ ስላልሆነ አሁን በቃ standardize የሆነ የጎጃሙንም የወሎውንም የጎንደሩንም የሸዋውንም ፋኖ ያካተተ ተመሳሳይ ዩኒፎርም ያስፈልጋል። አንድ ቅርጽ ሲኖረው አንድ አይነት ቅርጽ፣ በአንድ አይነት ቅርጽ፣ በአንድ አይነት አስተሳሰብ፣ በአንድ አይነት ቁመና መሆን ስላለበት የፋኖ የግድ ከዲያስፖራው ይጠበቃል። የዲያስፖራው ብቻም አይደለም፣ አገር ውስጥ ያለ ባለሀብትም ይህንን ማሰብ አለበት። ምክንያቱም ይህ ኃይል ስላለ ነው ባለሀብቱ የሚኖረው፣ ሌላው የሚኖረው፣ ዲያስፖራውም አገሬ ብሎ የሚኮራው በዚህ ኃይል ነውና ይህንን ማድረግ በጣም simple ኡና ትንሹ ነው። ስለዚህ ተመሳሳይ ዩኒፎርም፣ ተመሳሳይ ጫማ፣ ተመሳሳይ ኮፍያ መሆን አለበት፣ ወጥ መሆን።